እሺ፣ ዛሬ ደግሞ ለእጅና ለእግር ለሚደርቅ፣ ለሚሰነጣጠቅ እንዲሁም ደግሞ በተለይ ባልዚን ተቀብተነው ራሱ እንኳን እጃችን የቆረፈደ፣ በተለይ ደግሞ መዳም ቤት የምንሰራ ብዙዎቻችንን የተቸገርኩበት የነበረው ግን እኔ አሁን ላይ የተጠቀምኩትን ለእናንተ ማካፍላችሁ በጣም ቆንጆ፣ ብዙዎቻችን ትጠይቁኛላችሁ። እጅ የደረቀ፣ ተሰነጣጠቀ ማለት ብዛት ውሃ ላይ ስለምንውል ማለት ነው። እና ዛሬ ለሱ መፍትሄ የሚሆን ቅባቱንም እንደ ባዚን የምንጠቀመውንም እንዲሁም ደግሞ ማስክን ይዤላችሁ መጥቻለሁኝ። ቪዲዮውን ግን እስከ መጨረሻው እስከ አጠቃቀሙ ተመልከቱት። እርግጠኛ ነኝ ትወዱታላችሁ ማለት ነው። ይጠቅማችኋል። ለራሴ ስለተጠቀምኩበት ነው ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ምንድን ነው? ብዙዎቻችን ባልዚን እንቀባለን፣ ግን የዚህ ሀገር ባልዚን ልክ እንደ ሎሽን በሉት በቃ ወዲያው ተቀብታችሁት ወዲያውኑ ነው ድርቅ የሚለው። ለምን እንደሆነ አላውቅም። እና አሁን የኢትዮጵያው በዛው ውርጭ ስላለ ለውርጭ መከላከያ ሲሆን ስለሆነ ነው መሰለኝ ተቀብታችሁት እራሱ ውሃ ላይ ብትታጠቡ ብትታጠቡት አይለቅም። ይሄ ደግሞ ወዲያውኑ እንደ ሎሽን ነው እንትን የሚለው እና ልስልስ የሚያደርግ እንደ ሎሽን ስለሚደርቅ ምን እናደርጋለን? በእንደዚህ መልኩ ደግሞ ብንጠቀመው በጣም ቆንጆ ነው። እኔ በተለይ እጄ ብዙ ጊዜ እንትን ነው ምግብ ስለምሰራ በጣም ነው እጄ እንትን ያለው ማለት ነው፣ የቆረፈደው ነው የሚባለው እንደሱ ማለት ነው። እና እዚህ ጋር እያቸው የመጣሁት ግብአቶች ምንድን ነው? ባልዚን አለ። ባልዚን አንድ ማንኪያ ተጠቅሜ ያለውኝ። እዚህ ጋር የወይራ ዘይት አላችሁ፣ በተለይ የወይራ ዘይት አላችሁ ተጠቀሙት። እኔ የወይራ ዘይት ስላለቀብኝ እንጂ የወይራ ዘይት በጣም ነው የምወደው፣ ወይንም ዘይት ዘይቱን ማለት ነው። እና እዚህ ጋር ኮኮነት ነው፣ ሰማያዊ ሽታውን ስለማልወደው ይሄኛውን ነው የተጠቀምኩት ማለት ነው። ይሄኛውም ሎሚ ያለው ሎሚ ስላለው አሪፍ ነው። ከዛ እዚህ ጋር አንድ ላይ አድርጌ ለምን ይሄ እንዳይደርቅ ይረዳዋል ማለት ነው። እና ማታ ማታ ላይ የምንጠቀመው ነው ይዤላችሁ የመጣሁት። እስከዛው እየሰራን ደግሞ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እዚህ ጋር እንግዲህ የምናረጋለን የሞቀ ውሃ ተስራ አደርግበታለሁ ማለት ነው። ባልዚኑን እንዲያቀልጥልኝ ማለት ነው። ለምን ፕላስቲክ ላይ ያላረኩትም በእንደዚች አይነት በማቅለጫ በብረት ከታይ ብረት ከላይ ብረት ነው ያደረግኩት። ያው እንትን እንዳይል የሞቀ ውሃ ስለሆነ ማለት ነው። እና እንደዚህ አድርገን ታቀላቀልም በኋላ ሌሎችም ግብአቶች አሉ፣ ተከታተሉኝ ማለት ነው። ማስኩን ተጠቅመን ከዛ በኋላ ይሄንን እንዴት እንደምንጠቀም አሳያችኋለሁኝ ማለት ነው ዛሬ። እና ብዙዎች በተለይ እንደዚህ ሳንሸለች ሁልጊዜ ማታ ማታ ላይ ተጠቀምነው አሪፍ ነው። በተለይ ሽንት ቤት የምናጥባለን ሁልጊዜ እግራችን በተለይ ሁሌ ውሃ የሚነካው ማለት ነው። እና እዚህ ጋር ግርስኒ ያለ ግርስኒ የተሰነጣጠቀን ሰውነት ቆዳ ላይ የመድፈን ኃይል አለው። የማራስ እንደዚሁም ሸንተረር ያለባችሁን ቆዳ እሱ ለፊትም በጣም አሪፍ ነው። እኔ በጣም ነው የምወደው። ለምን የመድፈን ኃይል አለው፣ ያብረቀርቃል። በጣም አሪፍ ነው። ልክ እንደ ማር ስለሆነ ማለት ነው። እና እዚህ ጋር ምን አለ ሎሚ ይጨምርበታለሁ። ሎሚ ታውቃላችሁ ቆዳን ያጠራል፣ እንዲሁም ደግሞ ጠቋቁር ነገሮችን ያነሳል። ለእጃችንም በጣም አሪፍ ነው ማለት ነው። እና ሎሚ ጽድት ያደርጋል። የአላስፈላጊ የሆኑትን ነገሮች ያስወግድልናል ማለት ነው፣ ከእጃችንም ከእግራችን ላይ። እና እዚህ ጋር እንግዲህ ንጹህ እቃ አለችኝ፣ እሷ ላይ ገለብጣለሁኝ። ቶሎ ያው ቶሎ ይረጋል ባልዚን ስለሆነ ኮኮናቱም የሚረጋ ነው፣ ሙቀት ስለሆነ ነው አሁን እንደውም የቀጠነው ማለት ነው። እና ኮኮነት በነገራችን ላይ የማይሸተው አለ፣ እሱን የለኝም እና ብዙዎች ሲጠቀሙ ያለውኝ እሱ ግን እጄ ላይ አልገባልኝም እስካሁን። ቆይ እስኪ እኔም ፈላልጌ እገዛለሁኝ እሱን ማለት ነው። አሪፍ ነው ለፊትም ለእጅም ለሁሉም ነገር ሲጠቀሙታ ያለውኝ ማለት ነው። እና እዚህ ጋር እቃ ላይ አድርግና እንትን ላለው እሱ ካላችሁ በተለይ እንዳልኳችሁ የወይራ ዘይት ቢኖራችሁ በጣም አሪፍ ነው። እኔም እወደዋለሁኝ፣ እሱ ቆንጆ ነው ሲበዛ ማለት ነው። እና እዚህ ጋር ሌላኛው ግብአታችን ደግሞ እዚህ ጋር ደግሞ በሰራንበት እቃ ላይ ደግሞ እዚህ ጋር ሌላኛው የእጁ ማስክ ልሰራ ነው። ይሄ ደግሞ ከስር ለፊት በቀደም የሰራሁት ነው። ለፊቴ ተጠቅሜዋለሁኝ። ከስር አለላችሁ የኪያር እና የሬት jelly እንደ ክሬም ነው ማለት ነው የሰራሁት ማለት ነው። ማስክ ነው ለፊቴ ተጠቅሜው ነበርና እሱ ላይ ፍሪጅ ስለነበረኝ እሱን ቆጥቤ ተጠቀምኩት። ባለፈውም ተጠቅሜው በጣም ስለወደድኩት ማለት ነው። አሁንም ለፊትም ስለምጠቀመው እዚህ ጋር ደግሞ የጥርስ ሳሙና ኮልጌት ነው የጨመርኩት። ኮልጌት እንደምታውቁት ሰውነታችን የጠቋቁር ነገር እጃችን ቁርፍድ ያለውን ነገር ያነሳልናል፣ ማዲያትም ያጠፋል። እኔ ፊቴ ላይ ስለምጠቀም እንዲሁም ደግሞ በተለይ ብጉር ላለባችሁ እንዲሁም ደግሞ ቁስል ነገር ቁስል ነክ ያለው ነገር ያድንላችኋል። በተለይ እሳት ነክቷችሁ ራሱ እንኳን ዘይት ምናምን ታረፈባችሁ ቶሎ ብላችሁ ኮልጌት የጥርስ ሳሙና ጨምሩ ማለት ነውና ድርቅ እንድል ይረዳዋል። እና እዚህ ጋር አድርጌ ሎሚውን የቅድም የተረፈኝን ሎሚ ነው የጨመርኩት። እዚህ ጋር ደግሞ ምን አለ የመሰላችሁ ቡኒ ስኳር ጨምሬያለሁኝ። ነጩን ስኳርን መጠቀም ትችላላችሁ። ቡና ታላችሁ ቡና መጨመር ትችላላችሁ። የወይራ ዘይት ታላችሁም እንዳልኳችሁ ጨምሩ። ማርም ተፈለጋችሁ መጨመር ትችላላችሁ ማለት ነው። እኔ እንደዚህ አድርጌ ያው በባልዚኑ እቃ ላይ ስለጨመርኩት ያው እንትን ብሏል ማለት ነው። በደንብ አልተቀላቀለልኝም። እዛው በአንድ እቃ ላይ እንትን ስለሰራውበት ማለት ነው። እና ይሄንን ደግሞ ሁል ጊዜ ያኔ እንትን ከማለታችን በፊት ሁሌ ማስክ ብናደርገው ወይም በሳምንት ወይም ደግሞ በሳምንት ሁለቴ ብንጠቀመው አሪፍ ነው። እና እዚህ ጋር እንደዚህ ያው እንደዚህ አይነት እቃዎች ያገለግላሉ፣ አትጣሏቸው ማለት ነው። እና እንደዚህ ጨምሬ አስቀምጬ ሁለቱንም በደንብ አድርጌ እንግዲህ ሁለቱንም ሰርቼ ጨርሻለሁኝ። እየተጠቀምን በተለይ እንዳልኳችሁ ፊታችሁ እንደዚህ ማዲያትም ላለባችሁ ለፊታችሁ ራሱ ብትጠቀሙት አሪፍ ነው። እኔ እጠቀመዋለሁ እንዳልኳችሁ አንዳንድ ጊዜ እንደዚህ ሁልጊዜም እኔ ይዤላችሁ የምመጣ ነገር ለምንድን ነው ራሴ ላይ ለራሴ ሁሉም ነገር ማዲያትም ስላ ያንቺን ማዲያት እኮ አለብሽ የምትሉኝ አላችሁ። ያው እንግዲህ በእጅ መጥተሽ ስለፊት ልታወሪ ነው ወይ እንዳትሉኝ ማለት ነው። እና እስካለኝ ይዤላችሁ የምመጣው ምንድን ነው የእኔም እንዴት ምን ያህል እንዳየ እንደምጠቀመው እንድትረዱ ነው ማለት ነው። እና እዚህ ጋር እንግዲህ እየተቀባሁኝ አሳያችኋለሁኝ። እዚህ እንደምታዩት ሁለቱንም እየመጥቻለሁኝ። እንደምታዩት ቫዝሊኑ ረግቷል። ቫዝሊኑ ረግቶልኛል። ስለዚህ እጄ ደግሞ እኔ ችግሬ እንደምታወጣ የጣቶቼ ይሄ ጣቶቼ ላይ ጠቋቁር የመታጠፊያው ላይ ያለ እሱ ነው እየጠቆረ ቁርፍድ ብሎ ያስቸገረኝ ማለት ነው። አንዳንዴ እሱ ላይ ነው እየጠቆረ ያስቸገረኝ እና እሱ ለሱ ደግሞ ምንድን ነው ይሄኛው ያጠፋልኛል። እና የተሰነጣጠቀ እጃችሁን እግራችሁንም ድፍን የማድረግ ኃይል አለው። እንዳልኳችሁ ይሄ የተጠቀምኳቸው ግብአቶች ሁሉም ለፊት ጠቃሚዎች ናቸውና ለፊታችሁን መጠቀም ትችላላችሁ። እኔ በቀደም ባለፈው እንደዚህ ከዚህ ጋር እየቀላቀልኩኝ ሁሉንም ሞክራለሁ። የማልሞክረው ነገር የለም። እኔ እንደዚህ ለምን እንዳልኳችሁ እኔ ማዳት ስላለብኝ እጄ ላይም እንደዚህ ለራሴ እንትን ስለምን ማለት ነው እና በደንብ አድርጌ እንደምታዩት አሸዋለሁኝ ማለት ነው እጄ ላይ እጅን እና እግራችሁንም መጠቀም አለባችሁ። እግሬን ያላሳየኋችሁም እግሬን ስጠቀም ለምን ቦታው አልተመቸኝም ለካሜራ ለመቅረጽ ከታች ማለት ነው። ማታ ስለሆነ መሬቱ ላይ ጨለመብኝ ማለት ነው እና ይቅርታ ግን አጠቃቀሙን እንዴት እንደምታደርጉ እኔ ያሳያችኋለሁኝ ማለት ነው። እና እግራችሁን ተቀብታችሁ በጣም የተጎዳባችሁ እጃችሁና እግራችሁ እንደዚህ አሁን እንደዚህ ፍን ሲል ማለት ነው። ይሄን አፍናችሁ ይሄንን ማስክ ተጠቅማችሁ ለ10 ደቂቃ ተፈለጋችሁ ደግሞ ማታም እንደዚህ ተጠቅማችሁት ያው ጥብቅ ብሎባችሁ ያድራል እንጂ ማለት ነው። ስኳሩ ጥብቅ ስለሚያደርግባችሁ ያው 20 ደቂቃ 15 ደቂቃ ፍን አድርጋችሁ አስቀምጣችሁ እንደዚህ ከዛ በኋላ ትታጠባላችሁ ማለት ነው። ይኸው ፊቴንም ተጠቅሜዋለሁ ከዚህ በፊትም ተጠቅሜው ስለነበረ ቆይ ያስገባላችኋለሁ። እንደውም ቪዲዮ ትንሽዬ እንትን ብዬ ይዞኝ እንደዚህ ነካ ሳረገው እስኪ እንትን ልበለው ብዬ ቀርጬዋለሁ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንደምታዩት በተለይ መዳፋችሁ ለደረቀ፣ እኔ ያው እጄ እግዚአብሔር ይመስገን ግን እንደምሰራው ስራ አይደለም። ግን ምንድነው መዳፌ በጣም ነው እንትን የሚለው፣ ግን እንዳልኳችሁ የጣቶች የጥቋቁር ነው እንትን የሚለው ማለት ነው። እና እንደዚህ ታጥቤ መጥቻለሁ። ደግሞ ይሄንኛውን ደግሞ ጓደኛ አለች፣ ለጓደኛዬ ነው የምሰጣት። ግን ጓደኛዬ በጣም ነው የተጎዳች እሷ በተለይ ማለት ነው። ችግሯ ምንድን ነው? ስልቹ ናት፣ ስልቹ ናት። የአንድ ነገር ላይ አታተኩርም ማለት ነው። እና ይሄን የምላችሁ ምንድን ነው እና ብዙዎቻችሁ ጀምረን ታያላችሁ፣ አትጠቀሙም። ወይ አንድ ሳምንት ወይ 2 ሳምንት እንደዛ ነው። እኔ በዚህ መልኩ ዩቲዩብን የማመሰግነው እኔ ከምንም በላይ ራሴ እንዲጠብቅ፣ ማዲያቴን እንዲቀንስልኝ፣ ብጉሬን እንዲያጠፋ፣ ራሴ እንዲጠብቅ ያደረገኝ ስለሆነ በጣም ነው የምወደው። ለምን አንድ ነገር እንትን ስትሉ ያኔ ራሳችሁንም እየተንከባከባችሁ ነው የምትሄዱት። ግን አንዴ ደግሞ እንደዚህ ዝም ብለን ተሆነ አንድ ቀን ወይንም የሆነ ስልክ እንዛለን ወይ ፊልም ላይ እናተኩራለን ወይ ደከመን ብለን ስልችት፣ ግን እኮ ጊዜ ይኖረናል። ችግሩ ምንድን ነው? ስንፍ እንላለን ማለት ነው። እና እንደዚህ ከመሆን ራሳችን ጠብቅላለሁኝ። እዚህ ጋር ደግሞ እንደምታውቁት ባልዚኑን ተቀብቼ እንደዚህ እንዳልኳቸው የተጎዳ እጅና እግር እንደዚህ ፍና አድርጋችሁ አሳድሮት በባልዚኑ ያኛውን ታደረጋችሁ በኋላ ማለት ነው። እና ይህን የመሰለ ቆንጅዬ ነው። ጣቶችም አልታደሉም እንጂ ማለት ነው። በስራ አረጀ ማለት ትላላችሁ፣ ግን ያው ስራ ያጠነክራል፣ ጤና ነው። እና ይህን ይመስላል የዛሬው ቪዲዮ። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ወዳችኋለሁ፣ አከብራችኋለሁ። ቻው፣ መልካም ጊዜ።